ኢትዮጵያ 85% የሚጠጋ ሕዝቦቿ በግብርና ስራ ላይ የተሰማራ ነው። 80% የውጭ ምንዛሬ ገቢዋም ከዚሁ ከግብርና ዘርፍ ታገኛለች። የውጭ ምንዛሬ ገቢዋን ከሚያሳድጉ ምርቶች መካከል ደግሞ ቡና ቀዳሚው ነው። ይሁን እንጂ ለዘርፉ ይሰጠው የነበረ ትኩረት ማነስ ኢትዮጵያ በቡና ዘርፍ የውጭ ምንዛሬ ከማጣቷን ባሻገር የአርሶ አደሩን ተጠቃሚነት እጅጉን ሲጎዳ ቆይቷል። ባለፉት 7 ዓመታት ግን ዘርፉን ለማሻሻል በልዩ ትኩረት ተሰርቷል። በዚህም ውጤት መገኘቱን የወናጎ ወረዳ ሞዴል አርሶ አደር ከፋለ ወብሴ ሕያው ምስክር ናቸው።
2012 ነው ጀመርኩት። እስከዛ በቃ እያቀረብኩ ወደ ገበያ ፍቃድ አውጥቼ ስራ ላይ ነው ያለሁት። ከዚህ ከ7 ሄክታር 44 ኬሻ ጀፈል አገኛለሁ። ተፈጭቶ ተጣርቶ ወጣም 82 ነው የምናገኘው። 82 ኩንታል በ85 ኪሎ በአምስት ፈረሱላ 82 ኬሻ ነው የማገኘው። በአመት 1-2 ሚሊዮን በላይ አገኛለሁ።
በአረንጓዴ አሻራ መርሃ ግብር የቡና ችግኝን በማብዛት በስፋት መተከሉ ምርታማነትን ለማሳደግ ካስቻሉ ስራዎች መካከል ነው።
ኢትዮጵያ ከ5 ዓመት በፊት የምትልከው የቡና መጠን ከ200 ሺህ ቶን አይበልጥም ነበረ። የውጭ ምንዛሪ ግኝታችንም በመቶ ሺህ ዶላሮች የሚቆጠር ነው የነበረው። አርሶ አደሩም ከዘርፉ የሚያገኘው ተጠቃሚነት እዚህ ግባ የሚባል አይደለም ማለት ነው። አረንጓዴ አሻራ ላይ ትኩረት ተሰጥቶ መሰራት ከጀመረ በኋላ ባለፉት ዓመታት በብዙ ቢሊዮን የሚቆጠሩ የቡና ችግኞች ተተክለዋል። ከዚህም የተነሳ የሀገራችን የቡና ምርት በጣም በትልቅ መጠን እድገትን አስመዝግቧል። ሀገራችን በዘንድሮው የምርት ዓመት ከ1.2 ሚሊዮን ቶን በላይ ቡና ማምረት ችላለች። ከዛ ውስጥ 467 ሺህ ቶን የሚጠጋ ምርት ወደ ውጭ ሀገር ልካ 2.67 ቢሊዮን ወደ 2.7 ቢሊዮን ዶላር የሚጠጋ የውጭ ምንዛሪ ማግኘት ችላለች።
የቡና ምርትና ምርታማነትን ለማሳደግ ከተወሰዱ እርምጃዎች መካከል አርሶ አደሮች ከቡና አቅራቢና ላኪዎች ጋር የሚገናኙበትን የቡና እሴት ሰንሰለት ዘመናዊ ማድረግ ደግሞ ሌላኛው ነው።
ከ20 ሚሊዮን በላይ የሚሆኑ አርሶ አደሮች ሕይወታቸው ቡና ላይ የተመሰረተ እንደሆነ ይታወቃል። ከዚህም የተነሳ የቡና አምራች አርሶ አደሮች በእሴት ሰንሰለት ውስጥ ከቡና አቅራቢዎችና ከላኪዎች ጋር በመቀናጀት የቡና ምርትና ምርታማነት እንዲጨምር ልዩ ትኩረት ተሰጥቶ እየተሰራ ነው ያለው። የምርምር ማዕከሎቻችን ትልቅ ምርት የሚሰጡ እና በሽታን የሚቋቋሙ፣ የአየር ንብረት ለውጡን የሚቋቋሙ የቡና ዝርያዎችን በየጊዜው እያወጡ ነው ያሉት። በዚህ ሂደትም የቡና ምርታችንም በመጠን እየጨመረ ነው። ችግኝ በብዛት በቢሊዮኖች እየተከልን በመሆኑ ምርታማነቱንም በሄክታር ከወሰድን በጣም ተስፋ ሰጪ በሆነ ሁኔታ ከዓመታት በፊት ከ6 እና 7 ኩንታል ያልዘለለው በዘንድሮ ዓመት የምርታማነቱ ሁኔታ 9 ኩንታል እንደደረሰ ያሳያል።
ይህም የአርሶ አደሩን የምግብ ዋስትና ከማረጋገጥ ባለፈ ኢኮኖሚያዊ ተጠቃሚነታቸውን አሳድጓል።
በብዙ ሚሊዮን የሚቆጠሩ አርሶ አደሮች ሕይወታቸው እየተቀየረ ነው። ከቡና የሚገኘው ገቢ የየዕለት ኑሯቸውን የምግብ ዋስትናቸውን ከማረጋገጥ አልፎ ወደ መካከለኛ ኢንዱስትሪዎችና ወደ ኢንቨስትመንት እንዲሸጋገሩ እያደረገ ያለበት ሁኔታ ነው ያለው። ድሮ ቡናውን በጥሬው ብቻ ነው የምንልከው፣ ለቅመን በጥሬው መላክ ብቻ ነው የነበረው። አሁን ግን ቡና ላይ እሴት እየጨመሩ ጥራቱንም እያሻሻሉ በመላክ ገቢያችንን እንዲጨምር የራሱን አስተዋጽኦ አድርጓል።
የአሰራር ስርዓታችንን በማዘመን ከዚህ በላቀ መልኩ የቡናን ምርትና ምርታማነትን በማሳደግ ኢትዮጵያን ቀዳሚ የቡና አምራች ሀገር ለማድረግ መስራት ይገባል።